ጎበዝ፣ ድሮ ምን ይባል መሰላችሁ? ድሮ አዜብ መስፍና ይሄን ያህል ስዊዝ ባንክ፣ መለስ ዜናዊ ይሄን ያህል ስዊዝ ባንክ፣ አቦይ ስብሐት ነጋ ይሄን ያህል ስዊዝ ባንክ፣ ከዚህ ፕሮጀክት ይሄን ያህል ብር ተሰረቀ ነው። ዘንድሮ የተቀየረው ትርክት ግን ለምን ሰሩ የሚል ትርክት ነው። እስኪ በራሳቸው አፍ አብቹ የሰራውን ነገር ብሩን ደምሮ እኛ ይሄንን ሁሉ ብር ኢትዮጵያ ካላት ይህንን ሁሉ ብር ደምረው ነገሩን። እስኪ እኛ እስከ ዛሬ አናቅም ነበር። ይህን ፕሮጀክት እስኪ
ገንዘብ አውጥቶ ወይም ደግሞ ከነጋዴ ሰብስቦ መዝናኛ የሚሰራበት ምንም rationale የለም።
ቆጠሩ።
ሀገር እኮ መቀለጃ ነው የሆነው ጓዶች።
የጫካ ፕሮጀክት 1.5 ትሪሊዮን የኢትዮጵያ ብር ነው የፈጀው።
ቆጠሩ።
እንጦጦ ፓርክ 6 ቢሊዮን፣ ዩኒቲ ፓርክ 5 ቢሊዮን፣ ወዳጅነት ፓርክ 5 ቢሊዮን፣ ሳይንስ ሙዚየም 10 ቢሊዮን፣ አብርሆት library 6 ቢሊዮን፣ ግራንድ ፓለስ ሙዚየም 10 ቢሊዮን፣ አድዋ ቪክትሪ 20 ቢሊዮን፣ የመስቀል ስኩዌር ፓርኩ 4 ቢሊዮን፣ convention center 40 ቢሊዮን፣ የአዲስ አበባ ኮሪዶር የመጀመሪያው phase 100 ቢሊዮን፣ የአዲስ አበባ ከንቲባ ጽሕፈት ቤት ማደሻ 2 ቢሊዮን፣ ጎርጎራ 5 ቢሊዮን፣ ወንጪ 5 ቢሊዮን፣ ጨበራ ጩርጩራ 10 ቢሊዮን፣ መተሐራ ሪዞርት 30 ቢሊዮን፣ በ conservative estimate 2.25 ትሪሊየን።
መንግስት የራሱን ገንዘብ አውጥቶ ወይም
ሞገስ፣ እግዜር ይስጥህ። የኢትዮጵያ ሕዝብ ዶክተር አብይ ኢቲቪ እንደዚህ ዘርዝሮ ይህንን ሁሉ ፕሮጀክት እንደሰራ፣ ይህንን ሁሉ ፕሮጀክት እንደሰራ የኢትዮጵያ ሕዝብ፣ የኢትዮጵያ ሚዲያ ምቀኛ ጥሩ ነው። አንዳንድ ጊዜ ማንነትን ያወጣልሃል። ዘንድሮ ከዶክተር አብይ የብልጽግና ደጋፊዎች ከኛ ፋርሴ ቡላዎች አውርቶ አዳሪዎች የዶክተርን አብይ ቅናት እሱን ስም እናጠፋለን ብሎ እሱ የሰራውን ሰረቀ አይደለም እኮ፣ የሰራውን እንዲህ ብሎ ተናገሩ። አንድ ፕሮፌሰር እንዲህ ይላሉ። ስማቸው።
በዚህ አጋጣሚ የኢትዮጵያ ሕዝብ ሲፈልግ የፈለገውን ይበል እንጂ በአሁኑ ሰዓት እኔ ከአብይ የተሻለ መሪም አይታየኝም።
ያ
ችግር የለበትም ማለት አይደለም። እስቲ ጥራ ማመቶ ይመራን ነው ዛሬ የሚሻለው ነው።
በቃ።
Back to square one የሚወስደን ሰው ቢያንስ ቢያንስ ሞራላችንን በአንድነት ስሜት ውስጥ ይዞ sustain እንድናደርግ፣ ሳይኮሎጂያችን sustain እንዲያደርግ የሚያደርገን መሪ እንፈልጋለን። ማን ነው በልና አይኔን ጨፍነህ ፍርድ። ለምሳሌ ልንገርህ፣ እስከ ዛሬ የነበሩት መንግስታት ደርግን ውሰድ። ደርግ ለምሳሌ በኤርትራ ላይ ጦርነት በሚያካሄድበት ጊዜ ሁሉ ነገር ወደ ጦር ግንባር ነው አይደለም? እና ምንድን ነው የተሆነው? ኢህአዴግም ቢሆን ለምሳሌ እዚሁ ውስጥ ላለው ለሌብነቱ፣ ለ corruption ኑ ከፍተኛ ትኩረት በመስጠት hijacked ሆኖ የልማቱ ስራ ተዝረክርኮ ቢሮክራሲው ድራሹን የሚያጠፋበት ሁኔታ ነበር። ዛሬ መልማቱ ጥፋት ነው እንበል፣ ሪዞርቱም ጥፋት ነው እንበል፣ ግን እየተወቀሰ ያለው እየሰራ ነው። ፓትሪክ፣ መጨረሻ ላይ ምን ይሆናል መሰል ይሆናል ሰዎች የተሰራውን ስራና ያልተሰራውን ነው compare የሚያደርገው።
በቃ።
ማንም ጤነኛ ሰው። እኔ አሁን እንደዚህ ስናገር ሁሉ ልክ ለዚህ ያደላው ሊመስል ይችላል። ግን ምን አይ መስራትህ ጥሩ ስላልሆነ አትስራ ልበለው?
አዎ፣ thank you ፕሮፌሰር። ፕሮፌሰር መሆን እንደዚህ ነው። እንደነ ዶክተር በቃቃ ሳይሆን የሰራውን ደግሞ ጀዋር ነው የሚገልጽልን። ቀጥል ጀዋርዬ።
ገንዘብ አውጥቶ ወይም ደግሞ ከነጋዴ ሰብስቦ መዝናኛ የሚሰራበት ምንም rationale የለም። ሀገር እኮ መቀለጃ ነው የሆነው ጓዶች።
የጫካ ፕሮጀክት 1.5 ትሪሊዮን እንጦጦ ፓርክ 6 ቢሊዮን፣ ዩኒቲ ፓርክ 5 ቢሊዮን፣ ወዳጅነት ፓርክ 5 ቢሊዮን፣ ሳይንስ ሙዚየም 10 ቢሊዮን፣ አብርሆት library 6 ቢሊዮን፣ ግራንድ ፓለስ ሙዚየም 10 ቢሊዮን፣ አድዋ ቪክትሪ 20 ቢሊዮን፣ የመስቀል ስኩዌር ፓርኩ 4 ቢሊዮን፣ convention center 40 ቢሊዮን፣ የአዲስ አበባ ኮሪዶር የመጀመሪያው phase 100 ቢሊዮን፣ የአዲስ አበባ ከንቲባ ጽሕፈት ቤት ማደሻ 2 ቢሊየን፣ ጎርጎራ 5 ቢሊየን፣ ወንጪ 5 ቢሊየን፣ ጨበራ ጩርጩራ 10 ቢሊየን፣ መተሐራ ሪዞርት 30 ቢሊየን፣ በ conservative estimate 2.25 ትሪሊየን።
ጆሮ ያለው ስማ።
መንግስት የራሱን ገንዘብ አውጥቶ
ታዲያ እኛ የማናውቀው ጋዝ አውጥቷል ማለት ነው ዶክተር አብይ። ይህን ያህል ትሪሊየን ብር በ7 ዓመት ስራ ላይ ከዋለ በ30 ዓመት ወያኔ ሲገዛ የዚህ ሩብ አገር ቤት ስራ ላይ አልዋለም። ለዛ አንድ የራሳቸው ወዳጅ ምን አላቸው መሰላችሁ? አሁን የሚታየኝ መሪ አለ። ስሙ።
የማይተዋወቁ ሰዎችና ቡድኖች ናቸው።
አዳም።
ጠላት የሚተያዩ ግለሰቦችና ቡድኖች ናቸው። Ambition ኣቸውና ህልማቸው የሚጋጭ ቡድኖች ናቸው። የአማራ ወይ ደግሞ የፋኖ ambition ነው ብዬ እኔ በመስታወት የሚመለከተው ሌላ ሊሆን ይችላል። ከመስታወት በስተጀርባ ያለው እንትን የቀረበልን፣ በሚዲያም የቀረበልን vision ኑ at least conflict ሊያደርግ የሚችል ህልሞች ናቸው። Historically ለብዙ ዓመታት፣ ለብዙ መቶ ዓመታት ዘልቆ እዚህ ጋር የደረሰው mistrust አለ፣ social mistrust አለ። የትም መድረስ አይቻልም። ማሰቡ ራሱ አይቻልም። እኔ ማሰብ አቅቶኛል። ከብልጽግና ውጭ እዛ ሀገር ኢትዮጵያን ሊያስተዳድር የሚችል ቡድን አለ ወይ አሁን ብዬ አንዳንድ ስጠይቅ አይኖርም። ጭንቅላቴ ውስጥ አይኖርም።
የለም። Thank you ዶክተር ሄኖክ፣ እንዳንተ ልቦና ያግዛላቸው። እውነትን ማመን አስፈላጊ ነው። ከብልጽግና ውጭ አሁን የለም። ለእነዚህ ደግሞ ከራሳቸው አፍ እናምጣ። ለእነዚህ ደግሞ ቆይ፣ ለእነዚህ ደግሞ ምን አለ ሞጎስ? አዳምጡ።
የ Me Too movement ወይም እኔም ነግሮኝ ነበር፣ እኔም ብሎኝ ነበር እንቅስቃሴ አዋጭ ነው ብዬ አላስብም። Fire back ያደርጋል። ያኔ አልተናገሩም ነው basically።
አረገ።
ይሄ ምስጢር ካለ የዛሬ ዓመት ለምን አልተናገረም? የተለየ ነገር ስለሌለ።
አዎ፣ ለእኔ ነገረኝ ብሎ አብይን ሊያጠፉ ሄዶ ለአብይ ፖለቲካ ሰሩ። ምን ሆነ? ህዝብ የእነሱን የውሸት ብጥረቃ ለደቂቃ እንኳን ሊያምናቸው አልቻለም። የማይሆን የሚሆን ምክንያቱም እነዚህ እርስ በራስ የማይተማመኑ ጅቦች አብይ ነገረን፣ አብይ እንዲያረገን፣ አብይ አማራን ካጠፋ፣ ትግሬን ካጠፋ፣ ኦሮሞን አጠፋለሁ ካለ፣ አብይ ሊያጠፋ ካለ እነዚህን ጽንፈኛ አስተሳሰብ ብቻ እንደሆነ ህዝብ እንዳልሆነ ገብቷቸዋል። ለካ አብይን የምትጠሉት በኦሮሞ ስም፣ በአማራ ስም፣ በትግሬ ስም እንደናንተ አይነት ጭንጋፍ ጽንፈኛ ለማጥፋት ሲታገል ነው። አብይ አማራን ያጠፋል፣ አብይ ኦሮሞን ያጠፋል፣ አብይ ትግሬን ያጠፋል ብሎኛል፣ ነገረኝ የሚለው ፕሮፓጋንዳችሁ ብልጽግና ካድሬ ለዶክተር አብይ ስራ ድጋፍ ከሚያደርገው ይልቅ እናንተ አብይን ስም አጥፍተን እንጠላዋለን ብላችሁ ወደሱ የጠቆሳችሁ ጥይት ተመልሶ ራሳችሁ ላይ ባርቆ ጨረሳችሁ። ይሄ ሞጎስን አዳምጡት ለዛ መገለጫ
ስለሌለ በትግራይ ጦርነት ጊዜ በይፋ ወጥቶ በሚዲያ መናገር ይቻላል። አንዳንድ ነገሮች ዛሬ የሚወጡ ለምን ዛሬ? ያኔ በጦርነቱ ጊዜ ሚዲያውም ነበረ። 2022 ላይ ውጭ የነበሩ ሰዎች መናገር ይችላሉ። አብዛኞቹ ውጭ ነበሩ፣ ነበራቸው፣ ምስጢሩ ነበራቸው። ለምን አሁን የሚለው ተገቢነት ይኖረዋል። ኦቦ ታዬ ደንደአ የተናገረውን፣ ዶክተር ሚልኬሳ ሚደጋ ከተናገረው፣ እንዲሁም ደግሞ ሌሎቹ አቶ ልደቱንም ነጋሽ አንዳርጋቸውንም ጨምሮ የሚናገሩትን ነጣጥለን አይደለም የምናየው። ከዛ ነው መነሳት የሚያስፈልገው። አሁን ለምን የሚለው ጠቅላይ ሚኒስትሩን ነጥሎ ለመምታት የሚያመች ትርክት መፍጠር ስለሚያስፈልግ ነው። ትርክት ስላችሁ የፖለቲካ ትርክት። ትርክት ደግሞ shape የሚደረገው በሚዲያ ነው። ትርክት ውጤታማ ለመሆን እውነት መሆን አለበት? Not necessarily። ቅመም ይጨመራል፣ amplify ይደረጋል፣ ለአድማጭ በሚመች ወቅት እና ሁኔታ ይቀርባል። በየትም ሚዲያ ደግሞ narration shape ያደርጋል። ያንን ደግሞ የምታደርግበት ጊዜ የፖለቲካ ገበያው የሚደራበትን ሰዓት መጠበቅ ያስፈልጋል። ሁሉም በግሉ የተጣላ፣ በግሉ ጠቅላይ ሚኒስትሩን አግኝቶ ከጠቅላይ ሚኒስትር ጋር በሆነ መልኩ የተጣሉ ሰዎች ናቸው ወጥተው የሚናገሩት እና ያኛው ለምን አሁን አንደኛ እንዳልኳችሁ የግል ፍላጎትንና የህዝብ ጥቅምን በምን እንለይ ነው። በዚህ ላብቃኝ ጉዳይ በምን እንለይ? እኔ ከሆነ ቡድን ጋር ወይ ለምሳሌ ከጠቅላይ ሚኒስትሩ ጋር በግሌ ተጣልቼ ወይ በስልጣን ወይ በሌላ ምክንያት ከተጣላም በኋላ ወይ በቢዝነስ ወይ ብቻ በተለያየ መልኩ personally ከተጣላም በኋላ መጥቼ የምናገር ከሆነ በምን መልኩ ነው ሰዎች የሚያምኑኝ ነው። የ credibility ጉዳይም አለ። ጉዳዩም ሲነገር ደግሞ ወደ ሀሜት እየወረደ የመሄድ አዝማሚያውን እያየው ነው።
Thank you ሞገስ። ይሄ በአንተ ብቻ ሳይሆን በሁሉም እንትኖች በሁሉም ማህበረሰብ ላይ እንደዚህ ወደ እነሱ ስለባረቀ አሁን እነ ወያኔ ከዛ ሆና የምትፎክረው ልክ እንደነዚህ ነው። እነ ትንቢት ነው ትንቤ የምትሉ ሰዎች አዲስ አበባ 100 ሚሊዮን ፎቁን አስፈራርቶ እንዲለቀቅለት ፈልጎ እንጂ ደፍሮ ጦርነት እንደማይጀምር እኔ 100% ወያኔ ከትግራይ በኩል ጦርነት አትጀምርም። ከጀመረች የመጨረሻዋ እንደሆነ ታውቃለች። ግን ጦርነት እንጀምራለን አለበለዛ ስጡን የሚል የሕፃን ማስፈራሪያ እንጂ አትሞክረውም። ከሞከረች የመጨረሻዋ ነው የሚሆነውና እግዚአብሔር ይስጣችሁ ጀዋር። እኛ ከፋርሴ ቡላ በላይ አውርቶ አዳሪ የብልጽግና ጥሩ ካድሬ እንደሆነ በደንብ ተረድተናል። መልካም ጊዜ፣ መልካም ቆይታ።